ሰላም ሰላም ውድ ተመልካቾቼ እንደምናችሁ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የማሳያችሁ የዚህን የቅጠል አሰራር ነው ማለት ነው። እንዴት እንደሚሰራ አብረን እናያለን። ለሚቀጥለው ደግሞ ከዚህ ቪዲዮ ቀጥለን የምናየው እቺን ሰጎን ወይም ወፊቷን እንዴት አድርገን መስራት እንደምንችል በሚቀጥለው ቪዲዮ እናያለን። የዛሬ ቪዲዮአችን የሚሆነው ይሄን የቅጠል ስራ ነው። አብራችሁኝ እንድትቆዩ ሁላችሁንም በአክብሮት እጋብዛለሁ። ለምትሰጡኝ share፣ comment፣ like፣ subscribe ሁላችሁንም ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ወደ ዛሬ ስራ እንሄድ። ለስራችን የሚያስፈልገን አረንጓዴ ክር፣ መቀስ፣ ክሮሽ። Okay፣ ጅምሩን ለመጀመር እኔ ይሄኛውን የሰራሁት በ18 ሰንሰል ነው ማለት ነው። እናንተ ከዚህም ከፍ ያለ ለመስራት ከፈለጋችሁ መጨመር ትችላላችሁ። 25ም 20ም እንደ ፍላጎታችሁ ማለት ነው፣ እንደ ከፍታችሁ። እንዲሁም ደግሞ ከዚህ ያነሰ ለመስራትም በ10ም በ4ም በ5ም መስራት ይቻላል። እንደ ፍላጎታችሁ ነው ማለት ነው። እኔ ግን በእነኝህ የጀመርኩ በ18 ነው። ስለዚህ የሚያስፈልገኝ 18 ሰንሰል 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18። ይሄ 18 ሰንሰል ነው። ይሄን የጀመርኩበት ነው። ስለዚህ አሁን ምን እናደርጋለን? ሳንጠልፍ የመጀመሪያዋ ላይ አንሰራም። የምትቀጥለዋ ላይ እቺን ትተን እቺኛዋን ትተን ሁለተኛዋ ላይ እያንዳንዷ ሰንሰል ውስጥ እንሰራለን ማለት ነው። ይታያል አይደል? እንደዚህ እያደረግን ዙሪያውን እስከዚህ ድረስ እንሰራለን። ይሄው አሁን እዚህ ጋር ዙሪያው ጋር ስንደርስ የመጨረሻዋ ላይ የመጨረሻውን አትቼ አንድ ጊዜ እንሰራለን። አሁን ደግመን ሶስት እንሰራለን ማለት ነው። ከዚህ ጋር አራት እንዲሆን እዚህ ውስጥ ድርብ ክሮሼ ሶስት እንሰራለን። የቅድሙ አንድ አለ፣ 2 3 4 አራት ማለት ነው። አሁን ምንድነው የምናደርገው? እያንዳንዷ ጠርዝ ላይ እንደ ቅድሙ የቅድሙ ተመሳሳይ በዚህ በኩል ደግሞ እያንዳንዷ ላይ ይሄንን እንሰራለን ማለት ነው። ይታያል ብዬ ተስፋ አደርጋለሁ። ይሄ አሁንም እንደዚህ እያደረግን እንሰራለን ማለት ነው። ይሄው አሁን እዚህ ጋር ደርሰናል ማለት ነው።
መጨረሻዋ ላይ ስንደርስ ሁለት እንተዋለን። የሁለት የምንሰራበትን ቦታ እንተዋለን ማለት ነው። አንድ ሁለት። ይሄ ማለት እንደዚህ ቅርጽ እንዲያበጅልን እቺ ናት። እንደዚህ ሁለት ሁለት እንተዋለን ማለት ነው። ስለዚህ እቺን የመጀመሪያዋን ሁለት ቦታ እንተዋለን። ይሄ ሲቆጠር ሁለት የሚያሰራ ነው። እዚህ ጋር አንድ ሁለት ማለት ነው። ምን እናደርጋለን? አንድ ሰንሰል ሰርተን እንታጠፋለን። ይኸው አንድ ሰንሰል ከዛ እናዞራለን እንደዚህ። ይኸው አንድ ሰንሰል ከሰራን በኋላ አሁን እቺን የመጀመሪያዋን እንተዋለን። የምትቀጥለው ላይ እንደ ቅድሙ እንሰራለን። ግን የምንሰራው ይኸው ጠርዙ ላይ ነው። ይታያል አይደል? እዚህ ላይ እነኚህ ላይ ማለት ነው። ከዚህ በኩል አለ፣ እዚህ ላይ አይደለም የምንሰራው። ይኸው ከወዲህ ያለችው ጠርዝ ላይ እያንዳንዷን እነኚህ ላይ እነኚህ ላይ ነው የምንሰራው ማለት ነው። ስለዚህ እዚህ ላይ እንሰራለን። አሁንም እንደዚህ እንሰራለን። እዚህ መጨረሻ ላይ ደግሞ ስንደርስ እዚህ ጋር እኩል ቤት እናያለን። እኩል ቤት እዚህ ጋር እናያለን ማለት ነው። አሁን የዚህ እኩል ቤት ስንደርስ እኩል ቤቱ ጋር ማለት ነው። በዚህ መደዳ ይታያል አይደለ? በዚህ መደዳ እኩል ቤት ይመጣልናል፣ እራሱ ይመጣል እኩል ቤት ማለት ነው። እዚህ ጋር አሁን እንደምናደርገው ደግመን ደጋግመን አራት ድርብ ክሮሼ እዚህ ውስጥ እንሰራለን። ይኸው አንድ ሁለት ሶስት አራት። ይኸው አያችሁ አራት ማለት ነው። ይሄ እነኚህ ናቸው ማለት ነው። እነኚህ ጠርዙን ይዘውልን የሚሄዱ ናቸው። እነኚህ እያንዳንዱ አራት አራት ድርብ ክሮሼ እንሰራለን ማለት ነው ሳንታጠፍ። ስለዚህ ይሄ አራት ሰርተናል። አሁን ቀጣይ ስራችን እዚህ ላይ እዚህ ላይ እዚህ ላይ እዚህ ላይ እንሰራለን ማለት ነው። ይሄው እንደዚህ እያደረግን እንሰራለን እስከዚች ድረስ ሁለት እንተውና ከዚህ ጋር አንድ ሁለት በዚህ አቅጣጫ እንዲመጣልን እስከዚህ ድረስ እንሰራለን። ቪዲዮ እንዳይረዝም ይሄው አሁን እዚህ ጋር ደርሰናል ማለት ነው። አንድ እንሰራለን፣ እቺን እንተዋለን። ይሄና ይሄ አንድ አቅጣጫ ነው መሆን ያለበት። ስለዚህ አሁን እንደምናደርገው አንድ ሰንሰል ሰርተን እንዞራለን። ይሄው አንድ ሰንሰል ሰርተን እንዞርና አሁንም ተመሳሳይ እቺን የመጀመሪያዋ ትተን የሚቀጥለው ላይ እንሰራለን። ያው አሁንም እንደዚህ እንሰራለን ማለት ነው። እዚህ ጋር ስደርስ አብረን እንሰራለን። አሁን እዚህ ጋር ስንደርስ እናያለን እኩል ቤቱ የቱ ጋር እንደሆነ። ስለዚህ እኩል ቤቱ የሚሆነው እቺ ናት ማለት ነው። እዚህ ውስጥ ምን እንሰራለን? አራት፣ አንድ፣ ሁለት፣ ሶስት፣ አራት። የሚቀጥለው ውስጥ እንሰራለን ማለት ነው። እዚህ ጋር ምንም የምንሰራው ነገር የለም። ተመሳሳይ ያንኑ እንሰራለን። ጠርዝ ላይ መስራቱን እንዳረሱ። እዚህ ጋር እንቆጥራለን። ይኸው አንድ፣ ሁለት፣ እቺ ሶስተኛ ናት። ሁለት እንተውና ይኸው አንድ፣ ሁለት፣ የሁለት ቦታ እንተውና ምን እናደርጋለን? እንታጠፋለን። አንድ ሰንሰል እንሰራለን እዚህ ጋር። ከዛ የመጀመሪያውን ትተን ሁለተኛዋ ላይ ይኸው እንደዚህ እያልን እዛ ጋር እንደርሳለን ማለት ነው። እዚህ ጋር ስንደርስ እኩል ቤቱን አይተን አራት እንሰራለን። በተመሳሳይ ደግሞ እንደዛ አንዳንድ ሰርተን እዚህ ጋር ስንደርስ ሁለት ጋር ስንደርስ ደግሞ የሁለት ቦታ ትተን ማለት ነው። ይሄንን እንደዚህ ማየት አለብን። ከዚህኛው ጋር የሁለት ቦታ ትተን አንድ ሰንሰል ትተን እንታጠፋለን ማለት ነው። ስለዚህ ያው እቺን መቁረጥ ነው። እዚህ ጋር ስንደርስ እኩል ቤቱን አይተን እኩል ቤት የሚሆንልንን እዚህ ጋር ነው። እኩል ቤቱን አራት እንሰራለን። አንድ፣ ሁለት፣ ሶስት፣ አራት። ይኸው እንደዚህ ከሰራን በኋላ እንሰራለን ማለት ነው። እዚህ ላይ እንደቅድም ይሄ ቤቱ ጋር ነው። በዚህ ዙሪያ አንድ፣ ሁለት። ይኸው አሁን ምን እናደርጋለን? አንድ ሰንሰል ሰርተን እንታጠፋለን ማለት ነው። ይኸው ከዛ የመጀመሪያዋን ትተን ሁለተኛዋ ላይ በተመሳሳይ ስራችንን እንሰራለን። ይኸው እንግዲህ እንደዚህ እያልን የምንፈልገውን ያህል ነው የምንሰራው ማለት ነው። ይሄንን እናንተ ትቆጥሩታላችሁ። ይሄንን ማለት ነው። ይሄ ስንት እንደሆነ አንድ ሁለት፣ እቺ መሀሏ እንደ ለሁለቱም እኩል ናት። አንድ ሁለት አንድ ሁለት፣ እናንተ የምትፈልጉትን ያህል ነው የምትሰሩት። ለምሳሌ እኔ የሰራሁት አንድ ሁለት ሶስት አራት ነው። አራት ነች። የመሀለኛዋ ለሁለቱም እኩል ናት። ከዚህ ጋር ያለውን እንቆጥራለን። አንድ ሁለት ሶስት አራት። ስለዚህ በዚህ አይነት የፈለግነው ትልቅም ከሆነ ትልቅ፣ ትንሽም ከሆነ ደግሞ ከዚህ ያነሰ ይችን የምታክል መስራት እንችላለን ማለት ነው። እንግዲህ ቪዲዮ እንደገባችሁ ተስፋ አደርጋለሁ። እዚህ ጋር ስንደርስ አራት መስራታችንን እንዳንዘገይ ሁሌም ስንመላለስ ለምን ከዚህ ጋር እየቀነስን ስለምንሄድ ከዚህ ደግሞ የግድ መጨመር አለብን ማለት ነው። ይሄ አራት አራት የምንጨምረው ስለምንቀንስ ነው። ስለዚህ እዚህ ጋር አራት አንድ ብያለሁ፣ ሁለት ሶስት አራት፣ ከዛ እዚህ ላይ ይኸው እዚህ ጋር ሁለት ሲቀረን አንድ እንቆጥራለን ማለት ነው። ይኸው አንድ ሁለት ምን እናደርጋለን? እንታጠፋለን። አንድ ሰንሰል ሰርተን እንታጠፋለን ማለት ነው። ይሄ ጓደኞቼ እንደዚህ ሰርተን እንቆርጣለን ማለት ነው። እስቲ እቺ ልጨርስና እንዴት እንደምንቆርጥ ደግሞ አሳያችኋለሁ።
ይሄ አሁን እኔ የመጨረሻው ላይ ነው ማለት ነው ያለሁት። የመጨረሻው ዙር ላይ አንድ ሁለት ሶስት አራት ከዚህ ጋር እንቁጠር። አንድ ሁለት ሶስት አራተኛ ይሄ ነው ማለት ነው። ስንጨርስ እዚህ ጋር የመጨረሻ ልንቆርጥ ስንል እዚህ ጋር ሁለት ሰንሰል እንሰራለን። ከዛ እዚህ ውስጥ እናጣብቃለን እንደዚህ ማለት ነው። እንቋጥራታለን። ከዛ ደግመን እንቋጥራለን። ከዛ እንበጥሳለን ማለት ነው። ይኸው እንደዚህ ከበጠስን በኋላ እቺን በዚህ ውስጥ ክሮሻችንን እንደዚህ እንደ መርፌ እናስገባና በመርፌ ማድረግ ትችላላችሁ እናንተ ክሮሹን እምቢ ካላችሁ። እቺን ጥልፍ አድርጋችሁ ወሰድ ወደ ታች ወደ ታች ማለት ነው። ወጣች። ከዛ አሁንም ወስደን ወደ ታች እናደርግና እንቆርጣለን።
ይኸው ምን ሆነልን ማለት ነው። የፈለግነውን ቅጠል ሰራን ማለት ነው። እኛ እንደ ፍላጎታችን ትልቅ ብንፈልግ ትልቅ፣ ትንሽ ብንፈልግ ትንሽ በሳይዛችን መስራት እንችላለን። እንግዲህ ጓደኞቼ ቪዲዮ ግልጽ ይመስለኛል። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ትርፍ ይበልልኝ። ሰላም ቆዩልኝ። ቻው bye bye።